ኤፍራታ ቀጥታ ያፌት ቤት ሄዳለታለች። እንግዲህ ሁላችንም እንኳንም ከያፌት አመለጠች ይሄ አረመኔ እያልን ስንደሰት ነበረ። ዛሬ ላይ ግን ይባስ ብላ እሷ ቀጥታ ቤት ሄዳለታለች። እንዳያችሁት ያፌትና ሉሊት በስልክ እያወሩ ነበረ። በስልክ ሲያወሩ ሉሊትም እሷ ቶሎ ብላ ስልኩን እንዳይዘጋባ ብላ አንቺ ባክሽን እኔ ስፈልግሽ ብቻ ደውልልሻለሁኝ ሁለተኛ ስልክ እንዳትደውይ ስላት አገኘኋት አገኘኋት ኤፍራታን አገኘኋት ስትለው ምን ምን እያልሽ ነው እዚህ ነው እንደ ያለችው እያለ እንግዲህ ጎረር ባለ ድምፁ ሲያወራ ሰዎችን መላክ አይጠበቅብህም እኔ ራሴ መጥቼልሃለሁ አለችውና ኤፍራታ አስደነገጠችው። ያፌት እንግዲህ እንዳያችሁት ስልኩን ከእጁ ላይ መልቀቅ ነው የቀረው። የምር ደርቆ ነው የቀረውና በጣም ነው የደነገጠው። እጅግ በጣም ደንግጧል። መጨረሻው ምን ይሆን የሚለውን አብረን የምናይ ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሐረግ ድራማ ሁላችንም በጉጉት የምንጠብቀው የምንወደው ድራማ ተለቆልናል። ባለፈው እንዳያችሁት እንግዲህ ቤዛ ያፌት ቤት ሄዳ ነበረና የእንቅልፍ መድኃኒት ሰጥታው አስተኝታው እሷ ልታመልጥ ስትል ቀጥታ እሱ ከፎቅ ወረደና ሁልጊዜ አንቺ ተንሿክሽ መሄድ አይሰለችሽም እንዴ ብሎ ያለውን ነገር ሁሉን ነገር አወራትና እንደውም ልጇ የሞተው እሱ መድኃኒት ሰጥቷት እንደሆነ ሲነግራት በጣም ተናደደች። አንተ አረመኔ፣ አንተ ጨካኝ እያለችው እንግዲህ በጠርሙስ አንስታ ልትመታው ስትል ነበር ያለቀው። ዛሬ ላይ ደግሞ በጠርሙስ ልትመታው እንዳለች ስለነበረ በባለፈው ያለቀው ዛሬ ላይ እንግዲህ የመጨረሻው ቪዲዮ ሳይሆን ብቻ እኔ በራሴ አናቱን ትመታዋለች ብዬ አስቤ ነበረ፣ ግን አልመታችሁም እና ልትመታው ስትል ምን ልትሆኝ ነው አንቺ? እኔ እኮ ያፌት ነኝ ያፌት ነኝ ብሎ ያንን የቢራ ጠርሙስ ነው አይደል? ውስጡ ያለውን ማናወቀው በነገራችን ላይ። ለማንኛውም ያንን ጠርሙስ ከጠረጴዛው ጋር ሲያጋጨው እሷን ያጋጫት መስሏት በጣም ኮምሽሽ አለች ማለት ነው። ቤዛ በጣም ተናዳበታለች። እውነት ለመናገር አንተ አረመኔ፣ ለልጅህ የማትሆን እንዴት እንደዚህ ታደርጋለህ ብላ ስትለው እኔማ ናታን አንቺን የሚወድሽ መስሎ የነበረ ሳስበው ግን ሳየው ናታን አንቺን አይወድሽም፣ ከኤፍራታ ውጭ ማንንም ሰው አይወድም፣ እሱ የሚወደው ኤፍራታን ነው አላት። እሷ ደግሞ ቆይማ ከናታን ጋር ምንድን ነው ችግርህ? ምን ቢያደርግህ ነው ይህንን ያክል እንደዚህ የምታሳድደው? አንተ አረመኔ ጨካኝ፣ ለልጅህ የማትሆን ልሁና እና ልሁና እያለ እንግዲህ ያፌትም ቤዛን እያሰቃያት ይገኛል። እናም እንግዲህ ዛሬ ላይ ደግሞ ያው እቤት ውስጥ ያለው ነገር አይታችሁታል። ቤዛ አድራ ያደረችው ከያፌት ቤት ነው። ግን እሷ ጓደኞች ጋር ሄጄ ልምጣ ብላ ስለሆነ ለናታን የነገረችው እንግዲህ መንገድ ለመንገድ እያለቀሰች ልጄን ገደለብኝ፣ ልጄን አቅፍ ነበረ፣ 2 ወር ይሆን የነበረ እያለች እንግዲህ እያለቀሰች በመንገድ ላይ እያብሰለሰለች ወደ ቤቷ ሄዳለች። እቤቷ ስትሄድ ደግሞ ናታንም ጺም እንዲሁም ደግሞ ያው የቤቷ እመቤት ማለት ይቻላል አይደለ ገኒ ማለት ነው። እሷም ነበሩና ሳሎን ላይ ከዛ መጣች። ወይ የኔ ፍቅር ደህና መጣሽ፣ አዳር እንዴት ነበረ? በጣም ናፍቀሽ ነበረ ብሎ እንግዲህ ናታን ሲስማት ገኒም ጽዮንም እጅግ በጣም ነው የተገረሙት። ምክንያቱም ከዚህ በፊት ያለው ሁኔታ ናታን ላይ ለቤዛ ያለው ፍቅር ያለው ሁኔታ ያለው አስተሳሰብ ያን ያክልም ስላልነበረ እንደዚህ በአንድ ቀን ተቀያይሮ የኔ ፍቅር ብሎ ሲስማት ናፍቀሽ ነበረ ብሎ ሲላት በጣም ነው ያስገረማቸውና ምን እየተካሄደ ነው ያለው እያለች እንግዲህ ገኒም እየጠየቀችው ነበረ። ምኑ ሲላት ፍቅሬ ማሬ ውዴ ማለት የጀመራችሁት ከመቼ ጀምራችሁ ነው ብላ ስትል እንግዲህ ገኒ ናታንም ፍቅሬ ማሬ ለማለት ደግሞ ቀጠሮም ያስፈልገዋል እንዴ ብሎ ነው የመለሰላት። እና እንግዲህ ቤዛም ደግሞ በጣም ስለደከመኝ እኔ ወጥቼ ልተኛ ነው እሺ አለችው። እሺ በቃ ውጭና ተኚ አረፍ በይ አላት። ከዛ በኋላ ገኒ በጣም ስለተገረመች እየጠየቀችው እያለ ለማንኛውም ፍቅር እኮ ጥልቅ ነው አላትና ነገራት። ከዛን እሷ እላይ ወጥታ ስለተኛች እስኪ ስትጠራኝ እንዲሰማት ብሎ እሱም ወደ ውስጥ ሄደ፣ ናታን ማለት ነው። እናም እንግዲህ ሉሊትም ከላይ ቅልቅል እያለች ስትወርድ ከገኒ ጋር አንድ ላይ ደረጁ ላይ ይጋጫሉና እያየሽ አትሄጂም እንዴ ስትላት እኔማ የቤዛና የናታን ነገር ገርሞኝ እያለች ስትል እንግዲህ ሉሊትም ወሬ ለማጣራት ነው። ገኒም አንቺም አየሽልኝ እንዴ አለቻትና አዎ ከመቼ ጀምረው ነው ለካ ኤፍራታን ተወት ተወት ረሳ ረሳ ያደረጋት ከቤዛ ጋር ፍቅር ጀምረው ኖሯል አለችና እንግዲህ ይህንን አውርተው እያወሩ እያለ ናታን ከፎቅ ወረደ። ልክ ከፎቅ ሲወርድ ገኒ ቀጥታ ወደ ፎቅ ወጣችና ቤዛ class ገባች። ቤዛ ደግሞ እንግዲህ ጥቅልል ብላ ተኝታለች። ቤዛ ተክዛለች። በነገራችን ላይ የተከዘችው ደግሞ ልጇን የገደለባት ማነው ስሙ ይሄ ኤፍራታን ያገታት ሰውዬ እንደሆነ ስታውቅ በጣም ተናዳለች። ልጄን አቅፋለሁ ብዬ ሳስብ እሱ ግን እንደዛ አደረገኝ አረመኔ እያለች በጣም ጭንቀት ውስጥ ስለሆነ ስትገባባት ደግሞ ውጭልኝ እባክሽን ወደዛ፣ ቆይ ምን ፈልገሽ ነው ምንድን ነው ስትላት፣ አይ ምንም አይደል አንቺ ደህንነትሽን ለማየት ፈልጌ ነበር፣ በቃ ደህና ነሽ አለቻት። እናም በነገራችን ላይ ናታን ደህና አይደለም፣ ሰላም አይደለም፣ በደመ ነፍስ ነው የሚሄደው ስትላት፣ እና እኔ ምን አደረግኩኝ ስትል ደግሞ ቤዛ አይ አንቺማ ምንም አላደረግሽም፣ ምን ያደረግሽው ነገር አለ እንዴ? እኔ ምን አደረግሽ አልኩሽ ሲጀመር አለቻት። ከዛም እንግዲህ ገኒም ደግሞ ሁሉን ነገር ስለምታቅ ቤዚ ምን እንዳደረገች ስለምታቅ ነው እንደዛ ያለችው። እና ያው ተወዛግባለች። ትታት ወጣ መጨረሻ ላይ። ወደ መጨረሻ አካባቢ እንግዲህ እንዳያችሁት መጀመሪያም ላይ እሱ ሰውነቱን እያከከ ነበረ፣ ናታን ማለት ነው። አሁንም እያከከ ነው። ምን ሆነህ ነው? ለምንድን ነው የምታከው? ስትለው ገኒ እኔ እንጃ ሰሞኑን ዝም ብሎ ያሳክከኛል፣ ለምን እንደሆነ አልገባኝም። እስኪ በቃ ሙቅ ውሃ ውስጥ ተዘፍዘፍበት አለችው። እሱም እሺ በቃ አላት። ግን ምንም አይነት ነገር እኮ ጅስሜ ላይ የለም፣ ዝም ብሎ ነው የሚያሳክከኝ ነው ያለው እሱ። ለካ የሚያሳክከው እንግዲህ ቤዛ እንዳያችኋት መስተፋቅር አሰርታለች መድኃኒትና ያንን መስተፋቅሩን ደግሞ የሰጠችው ሁልጊዜም ለ3 ቀን ያክል በፍርፍር ውስጥ እየጨመርሽ አብሊ ነበር የተባለችው እና እሷ ደግሞ ከመሰልቸቷ የተነሳ ፍርፍር ሲሰለቻት ገኒ ምስር ወጥ ሰርታ ነበርና እዛ ምስር ወጥ ውስጥ ጨምራ ስትሰጠው ከሌላ ምግብ ጋር ከተሰጠ ደግሞ እንደ allergic እንደሚሆንበት አልተነገራትም ነበርና ያው በኋላ ላይ ጓደኛዋን ቀጥራት ክላሷ ውስጥ ጠርታ ስታወራት እንዴት ነው ሰጠሽው መድኃኒቱን ስትላት፣ አዎ ሰጥቼዋለሁኝ ብቻ አንድ ቀን ብቻ ነው አብሬ የበላሁትና ፍርፍር ሲሰለቼ ግን እኔ እኮ ገኒ የሰራችው ወጥ የምስር ወጥ ውስጥ ጨምሬ የሰጠው ስትል ጓደኛዋ ተቆጣቻት። ለምን እንደዛ አደረግሽ? ለ3 ቀን ያክል እኮ በፍርፍር ነበረ ሰርተሽ ስጪው የተባልሽው፣ ከሌላ ምግብ ጋር እኮ ከተሰጠ ጥሩ አይሆንም፣ allergic ይሆንበታል ተብላ ስትላት ለዛ ይሆን እንዴ ሰሞኑን ሰውነቱን እያሳከከው ያለው እያለች እንግዲህ በጣም ተጨናንቃለች። ቤዝም ብኮን እንግዲህ ብቻ እንደዛም ሆኖ እያለ ያው ኤፍራታና ሉሊት መንገድ ላይ ተገናኝተዋል። እንዳያችኋት በጣም ነው የደነገጠችው ሉሊት እጅግ በጣም በተለይ እዛ ኮረኮንች ላይ ስትሮጥ ማለት ነው። እኔማ እንዴት እንደሳኩኝ አትጠይቁኝ። የምር እኔ ልትወርቅ ነው እንደው ድፍት ልትል ነው ብዬ ነበረ። እንግዲህ እዚህ part ላይ ተቋርጧል። ከዛም ወደ መጨረሻው አካባቢ ደግሞ ኤፍራታ ቀጥታ ናታን ቤት ሄዳለታለች። ግን ማንን ተማምና ወይንም ደግሞ ምን ተማምና ነው? ምን አስከትላ ነው? ጠበቃዎች አስከትላ ነው? እሷን የሚጠብቃት ሰው አስከትላ ነው? እንዴት ሊሆን ቻለ? እንዴት ሄደች? የሚለው ነገር ይሄ ነገር የሁላችንም ጥያቄና የሁላችንም ሀሳብ ነው። ምክንያቱም ኤፍራታ ከናታን እጅ የወጣችው በመከራ በስቃይ ነበርና እንዴት ድጋሚ ወደ እሱ ጋር ልትመለስ ቻለች? ጭራሽ እሱ እያስፈለጋት ነበረ በእንትኖቹና በጋርዶቹ ሳያገኟት ቀርተው እሷ ደግሞ ቀጥታ ቤቱ ድረስ መሄዷ ምንን ያስመለክታል? እንዴት ልትሄድ ቻለች? በምን ምክንያት ወደዛ ሄደች? ምን ያክል ጀግና ብትሆን ነው? ምን ያክል ድፍረት ቢኖራት ነው መልሳ ናታን እጅ መግባት የፈለገችው የሚለውን ነገር ሁላችንም ጥያቄ ሆኖብናል፣ ጥያቄም ፈጥሮብናል። እና እንግዲህ ቀጣይ ክፍል ላይ ደግሞ ክፍል 44 ላይ ምን አይነት ነገር ይከሰታል የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቪዲዮ አላስረዘመባችሁ። ለቤት አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ማሮቼ፣ ፍቅሮቼ፣ የምወዳችሁ የምወዳችሁ ውድድ የማደርጋችሁ please ቪዲዮ ጨርሳችሁ እዩልኝ፣ ሰዓት እንዲሰጠኝ አጫውቱልኝ። ቅንነት ለራስ ነው። ቅን መሆን ለራሳችን ነው የሚጠቅመን እንጂ ለማንም አይደለም። ስለዚህ መምጣታችሁ ካልቀረ ደግሞ like ም አድርጉ፣ subscribe አድርጉ እላችኋለሁኝ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርጋችሁ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እስኪ ስለ ኤፍራታም ደግሞ አንዳንድ ነገር የተሰማችሁን ሀሳብ አስተያየት አስቀምጡ comment ላይ። አዲሶች subscribe አድርጉኝና comment አስቀምጡልኝ። ከመጣችሁ እኔም ከች ነው የምለው ቤታችሁ እመልሳለሁ እላችኋለሁኝ። እና ለነበረን ቆይታ በድጋሚ አመሰግናለሁ። Bye bye።